ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለሁ። እስከ ፍጻሜው አብረን እንቆይ። በምዕራብ ኦሮሚያ የስልክና ኢንተርኔት ከተቋረጠ ቀናቶች ተቆጠሩ። በምዕራብ ኦሮሚያ በሚገኙ በሁለት የወለጋ ዞኖች፣ ምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች የኢንተርኔትና የስልክ አገልግሎት መቋረጡን የአካባቢው ነዋሪዎች ለቢቢሲ ተናገሩ። የምዕራብ ኦሮሚያ ዲስትሪክት ባልደረባ የሆኑ ግለሰብ ለቢቢሲ እንዳረጋገጡት የኢንተርኔት አገልግሎቱ ከተቋረጠ 5 ቀናት ተቆጥሯል። የነቀምቴ ከተማ ነዋሪ የሆኑና ስማቸው እንዳይጠቀስ የጠየቁ ግለሰብ mobile data ም ሆነ ዋይፋይ መስራት ካቆመ ቆይቷል። እዚህ ካለው ቴሌም ምንም አይነት ምላሽ ማግኘት አልቻልንም ብለዋል። እኚህ ነዋሪ ጨምረው ለቢቢሲ እንደተናገሩት የኢንተርኔት አገልግሎት በመቋረጡ ለከፍተኛ የትምህርት ዕድል ወደ ውጭ ሀገር መላክ ያለባቸውን ማመልከቻ ጊዜ ሊያልፍባቸው ተቃርቧል። የሆሮ ጉድሩ ወለጋ ዞን ዋና ከተማ የሆነችው ሻምቡ ነዋሪ በበኩላቸው ኢንተርኔት ሙሉ በሙሉ ከተቋረጠ 5 ቀናት ማለፉን ጠቅሰው የስልክ አገልግሎትም ቢሆን አልፎ አልፎ እንጂ አብዛኛውን ጊዜ እንደማይሰራ ተናግሯል። ቢቢሲ ስለ ጉዳዩ ዝርዝር መረጃ ለማግኘት ያደረገው ጥረት በአካባቢው የስልክና የኢንተርኔት አገልግሎት መቋረጡን፣ ከኢንተርኔት በተጨማሪ የስልክ አገልግሎት የሌለባቸው ደግሞ ምዕራብ ወለጋና የቄለም ወለጋ ዞኖች ናቸው። በምዕራብ ኦሮሚያ ኮማንድ ፖስት ስር መተዳደር ከጀመረ ወራት አልፈዋል። አካባቢው በኮማንድ ፖስት መተዳደር ከጀመረ ወዲህ የስልክ፣ ኢንተርኔትና የሰዎች እንቅስቃሴ ላይ በተለያዩ አጋጣሚዎች ገደብ እንደሚጣል ነዋሪዎች ይናገራሉ። የስልክና የኢንተርኔት አገልግሎት ለምን እንደተቋረጠ ለማወቅ ወደ ኢትዮ ቴሌኮም ምዕራብ region ብንደውልም ምላሽ የሚሰጥን በማጣታችን ጥረታችን አልተሳካም። ይሁን እንጂ ለጉዳዩ ቅርበት ያላቸው የኢትዮ ቴሌኮም ባልደረባ ለቢቢሲ እንደተናገሩት የስልክና ኢንተርኔት አገልግሎት እንዲቋረጥ የተደረገው በቴሌ ከፍተኛ አመራሮች ትዕዛዝ ነው ብለዋል። በአሁኑ ወቅት በአራቱም የወለጋ ዞኖች ማለትም ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ምዕራብ ወለጋና ምስራቅ ወለጋ የኢንተርኔት አገልግሎት የለም። ከኢንተርኔት በተጨማሪ የስልክ አገልግሎት የሌለባቸው ደግሞ የምዕራብ ወለጋና የቄለም ወለጋ ዞኖች ናቸው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ ወይዘሪት ጨረር አክሊሉን በዞኖች ውስጥ የኢንተርኔትና የስልክ አገልግሎት ለምን እንደተቋረጠ ቢጠየቁም አሁን አስተያየት መስጠት እንደማይችሉና በቅርቡ በጉዳዩ ላይ መግለጫ እንደሚሰጡ ተናግረዋል። ባህር ዳር የወሎ ዩኒቨርሲቲ ለ335 ተማሪዎች የመጨረሻ ማስጠንቀቂያ ሰጠ። የወሎ ዩኒቨርሲቲ ለ335 ተማሪዎች የመጨረሻ ማስጠንቀቂያ መስጠቱን አስታወቀ። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር አባተ ጌታሁን ዛሬ ለዶይቼ ቬለ እንደገለጹት መማር ማስተማሩ በተረጋጋ ሁኔታ እንዳይካሄድ ባደረጉ አካላት ላይ እርምጃ እየተወሰደ ነው። እስካሁንም በግድያ የተሳተፉ፣ ንብረት ያወደሙና በሰው አካል ላይ ጉዳት ያደረሱ 335 ተማሪዎች የመጨረሻ ማስጠንቀቂያ ተሰጥቷቸዋል። አንድ መምህር ከስራ የተሰናበተ ሲሆን 14 ተማሪዎችና የአስተዳደር ሰራተኞች ጉዳይ ደግሞ እየታየ እንደሆነ አብራርቷል። እንግዲህ በሶስት ነገሮች ናቸው ወንጀሉ፣ በነፍስ ግድያ፣ በንብረት ማውደም፣ በአካል ማጉደል። አሁን 335 የመጨረሻ ማስጠንቀቂያ የተሰጠባቸው ናቸው። አሁን ዛሬም የጨመርነው አለ። ትናንትም እንዲሁ የተያዙ አሉ። እያጣራም በተለይ ጥቆማ እያደረግን ነው። የመጨረሻ ማስጠንቀቂያ፣ የመጀመሪያ ማስጠንቀቂያ እያልን ከነዚህ መካከል አሁን የመጨረሻ የሰጠናቸው ሁሉ አሉ። በድርጊቱ የተሳተፉ ተማሪዎችና ሰራተኞች ጉዳይ ያልተጠናቀቀ መሆኑን ፕሬዝዳንቱ አስመልክቷል። ጉዳዩ በየቀኑ እየተመረመረ በወንጀሉ እጃቸው ያለበት ሁሉ አስፈላጊው እርምጃ እንደሚወሰድባቸው አመልክቷል። አብዛኛው ተማሪ የመማር ፍላጎት እንዳለው በስጋት ግቢውን ለቀው የሄዱ ጓደኞቻቸው ይመለሱልናል እያሉ የሚጠይቁ ተማሪዎችም እንዳሉም ተናግረዋል። በደሴም ሆነ በኮምቦልቻ ዩኒቨርሲቲው ግቢዎች የመማር ማስተማር ሂደቱ በመልካም ሁኔታ እየተካሄደ ሲሆን በሁለቱም ግቢዎች ከ25 ሺህ በላይ ተማሪዎች እንደሚገኙ ዶክተር አባተ ገልጸዋል። ከ2 ወራት በፊት በወልዲያ ዩኒቨርሲቲ በተማሪዎች መካከል በተፈጠረ ግጭት ሕይወት ካለፈ በኋላ በተለይ ለኦሮሚያና ለአማራ ክልሎች በሚገኙ አንዳንድ ዩኒቨርሲቲዎች አለመረጋጋቶች ታይተዋል። ሌሎችም ዩኒቨርሲቲዎች ችግር ፈጥሯል ባሏቸው ተማሪዎችና ሰራተኞች ላይ እርምጃ እየወሰዱ ነው። 170 ሰዎችን የጫነ የዩክሬን ቦይንግ አውሮፕላን ኢራን ውስጥ ተከሰከሰ።
የዩክሬን አየር መንገድ ንብረት የሆነው ቦይንግ 737-800 አውሮፕላን የዩክሬን አየር መንገድ ንብረት የሆነው ቦይንግ 737-800 አውሮፕላን ከ170 በላይ ሰዎችን አሳፍሮ ጉዞ በጀመረ በጥቂት ደቂቃዎች ውስጥ ኢራን ውስጥ መከስከሱን የኢራን መገናኛ ብዙሃን ዘግበዋል። የኢራን ቀይ መስቀል ማህበር የተረፉ ሰዎች ይኖራሉ ብሎ መገመት አዳጋች ነው ብሏል። አውሮፕላኑ ከ170 በላይ ተሳፋሪ መንገደኞች እና የበረራ አስተናጋጆች አሳፍሮ ከቴህራን እንደተነሳ አስታውቋል። የዩክሬን ዓለም አቀፍ አየር መንገድ ንብረት የሆነው ቦይንግ አውሮፕላን ቴህራን ከሚገኘው ኢማም ኮማይኒ አውሮፕላን ማረፊያ ከተነሳ ከጥቂት ደቂቃዎች በኋላ ነው የተከሰከሰው። አውሮፕላኑ ጉዞውን ወደ ዩክሬን ዋና ከተማ ኪዮቭ አድርጎ ነበር የተነሳው። በቴህራን የሚገኘው የዩክሬን ኤምባሲ ለአውሮፕላኑ መከስከስ ምክንያት የሆነው የሞተሩ ብልሽት መሆኑን በመግለጽ የአሸባሪ ጥቃት ነው የሚለው ከጥርጣሬ ውጭ ነው ሲል አስታውቋል። ባለን ቅድመ መረጃ መሰረት ለአውሮፕላኑ መከስከስ ምክንያቱ ሞተር ላይ ያጋጠመው የቴክኒክ ብልሽት ነው። አሁን ባለን መረጃ የአሸባሪ ጥቃት ነው የሚለው ከግምት ውጪ ነው። በአውሮፕላኑ ውስጥ ተሳፍረው የነበሩት 82 ኢራናውያን፣ 63 ካናዳውያን፣ 11 ዩክሬናውያን፣ 10 ስዊድናውያን፣ 4 አፍጋኒስታናውያን፣ 3 እንግሊዛውያን፣ 3 ጀርመናውያን እና የበረራ ሰራተኞች በመሆናቸው የውጭ ጉዳይ ሚኒስቴር ቫዲም ፕራስቲኮ ገልጿል። የአደጋ ጊዜ ሰራተኞች ወደ አደጋው ስፍራ የተላኩ ሲሆን አውሮፕላኑ ከማረፊያው ብዙም ሳይርቅ ነው የተከሰከሰው ተብሏል። የዩክሬን መንግስት አደጋውን የሚያጣራ ቡድን ማዋቀሩንና ለስራ ጉብኝት ወደ ኦማን አቅንተው የነበሩ ፕሬዝዳንት ዜሌንስኪ ጉብኝታቸውን አቋርጠው ወደ ኪዮቭ መመለሳቸውንም ተናግሯል። ዩክሬን ዓለም አቀፍ አየር መንገድ ወደ ኢራን የሚያደርገው በረራ ላልተወሰነ ጊዜ ሙሉ ለሙሉ መሰረዙን ገልጿል። የአየር መንገዱ ፕሬዝዳንት የተከሰከሰው ቦይንግ 737-800 አውሮፕላን የተሰራው እንደ አውሮፓውያን አቆጣጠር በ2016 እንደነበረና በታቀደለት መሰረት ጥገና የተካሄደለት ባለፈው ሰኞ መሆኑን ተናግሯል። አየር መንገዱ በታሪኩ አስከፊ አደጋ አጋጥሞት አያውቅም። ፕሬዝዳንቱም አውሮፕላኑ ከመነሳቱ በፊት ምንም አይነት የቴክኒክ ችግር ምልክት እንዳልታየበት ገልጿል። በደሴ አሶሳ ትምህርት አውኳል የተባሉ ተማሪዎች ተቀጡ። የጅማ ዩኒቨርሲቲ በዚህ ወር መጀመሪያ ላይ በዩኒቨርሲቲው ሰላማዊ የመማር ማስተማር ሂደትን አውኳል ያላቸውን 10 ተማሪዎችን ለአንድ ዓመትና ከዚያም በላይ ለሚሆኑ ጊዜ ከትምህርት ማገዱን አስታወቀ። የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊጤ ተማሪዎችን በቡድን ተማሪዎች በመደብደብ፣ ተማሪዎች እንዳይማሩ የተለያዩ ጽሑፎችን በመጻፍና በመለጠፍ፣ ስብሰባዎች በዩኒቨርሲቲው እንዳካሄዱ እንዲሁም ለመማር ወደ ክፍል የገቡ ተማሪዎችን በመረበሽ እና በሌሎችም ድርጊቶች በመሳተፋቸው በዩኒቨርሲቲው ሴኔት ተወስኖባቸዋል መታገዳቸውን ለዶይቼ ቬለ በስልክ ተናግሯል። በዩኒቨርሲቲው ታህሳስ 6 2012 ዓ.ም በተማሪዎች መካከል በተፈጠረው አለመግባባት በኋላ በዩኒቨርሲቲው ስር በሚገኙት አራቱም ካምፓሶች ትምህርት መቋረጡንም ዶክተር ጀማል ተናግሯል። ተማሪዎች የሚያቀርቡትን ጥያቄዎች ተቋሙ በሕጋዊ መንገድ እንደሚያስተናግድ የገለጹት የዩኒቨርሲቲው ፕሬዝዳንት ዶክተር ጀማል ትምህርት በማቋረጥ የሚመለስ ጥያቄ የለምም ብለዋል። ትምህርት እንዳይስተጓጎልና ተማሪዎችም በቶሎ ወደ ትምህርት ቤት እንዲመለሱ ከሳይንስና ከፍተኛ ትምህርት ሚኒስቴር፣ ከፓርላማና ከክልል ተወካዮች ጋር በዩኒቨርሲቲው ውይይት እየተደረገ ነውም ብለዋል። ከ13,000 በላይ ተማሪዎችን በመደበኛ መርሃ ግብር ተቀብሎ እያስተማረ የሚገኘው ዩኒቨርሲቲው የፊታችን ሰኞ ትምህርት ይጀምራል ተብሎም ይጠበቃል። ምንጭ DW።
በዩኒቨርሲቲው በሚገኙ ማራኪ፣ አጼ ቴዎድሮስ፣ አጼ ፋሲልና ጸዳ ግቢዎች ከሚማሩ 15,000 ያህል ተማሪዎች መካከል 7500 የሚሆኑ የ10 ኮሌጆች ተማሪዎች ከህዳር 29 2012 ዓ.ም ጀምሮ ትምህርት አቋርጠው እንደነበር የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ለዶይቼ ቬለ በስልክ ተናግረዋል። ተማሪዎቹ እስከ ታህሳስ 13 2012 ዓ.ም ወደ ትምህርት የማይመለሱ ከሆነ ትምህርታቸውን በራሳቸው ፈቃድ እንዳቋረጡ ተቆጥሮ ከዩኒቨርሲቲው የሚሰናበቱ መሆኑን የዩኒቨርሲቲው ሴኔት ታህሳስ 6 2012 ዓ.ም ባደረገው ስብሰባ ውሳኔ አስተላልፎ እንደነበርም ፕሬዝዳንቱ ገልጸዋል። ሁሉም በሚባል ደረጃ የጊዜ ገደቡ ከመጠናቀቁ በፊት በማስታወቂያው መሰረት ወደ ትምህርት ገበታቸው መመለሳቸውንና ትምህርት መጀመራቸውን ዶክተር አስራት አመልክተዋል።
ተቋርጠው የነበሩ ኮሌጆች ወደ 10 ይሆናሉ። ማራኪ ግቢ ከምንለው ቢዝነስና ኢኮኖሚክስ፣ ማህበራዊና ስነሰብ ኮሌጅ፣ ህግ፣ ስነ ትምህርት፣ በአጼ ቴዎድሮስ ግቢ የተፈጥሮና ቀመር ሳይንስ፣ ኢንፎርማቲክስ ፋካልቲ፣ ባዮቴክኖሎጂ እና የእንስሳት ሕክምናና ሳይንስ፣ በአጼ ፋሲል ግቢ የቴክኖሎጂ ኢንስቲትዩት እንዲሁም ደግሞ በጠዳ ግቢ የግብርና እና አካባቢ ሳይንስ ኮሌጅ ነበሩ። እነዚህ ኮሌጆች መማር ማስተማሩ ቆሞ ነበር። ውሳኔያችን ተከትሎ ግን የግብርና ኮሌጅ ባለፈው አርብ ነው የጀመሩት። ሶስቱ ግቢዎች ላይ ባለፈው ሰኞ ነው የጀመሩት።
ይህ በእንዲህ እንዳለ የባህር ዳር ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ተማሪዎች ከታህሳስ 8 2012 ዓ.ም ጀምሮ ከግቢ መሰናበታቸውን ዶቼ ቬለ በስልክ ያነጋገራቸው ተማሪዎች ገልጸዋል። ተማሪዎቹን ከሌላ ዩኒቨርሲቲ የተፈናቀሉ ተማሪዎች መፍትሄ ይሰጣቸው፣ የተቀጡ ተማሪዎች ይመለሱ ብለን በመጠየቃችን ተባረናል ብለዋል።
የተወሰኑ ተማሪዎች select ተደርገው ተባረሩ። 8 ተማሪዎች መሰሉኝ። እነሱ ተማሪዎች ካልገቡ ተማሪዎች አንገባም የሚል ጥያቄ ነበር እና ግቢው ደግሞ መጨረሻ ላይ ውጡም አላለም፣ ጸጥ ነው። ሰርቪስ አቆመ። መጨረሻ ላይ ወጣ ነው። ለዛ ነው ሁሉም ነው የወጣ። ሰርቪስ ሲያቆም እዛ የሚሸጥ ምግብም አልነበረም በወቅቱ። ሰርቪስ አቁመው ምግብም lounge ኦቹ እንዳይሸጥ ነበር ያደረገው። ያ ሲታገድ ሰው ደግሞ እንግዲህ ካልበላ መንቀሳቀስ ምንም ማድረግ አይችልም።
ከሌላ ቦታ ከዩኒቨርሲቲ ተባረው የመጡ ልጆች አሉ። ጊዮርጊስ ሲያርፉ እነሱን እያየን ለእነሱ መፍትሄ ካልመጣ የኛ ግቢ ተማሪ class አንጀምርም ማለት ነው። እንደዛ ሲል ከተማሪዎቹ select select አድርግና 8 ተማሪዎችን አባረሩ። ከዛ እነሱ ካልተመለሱ እኛ class አንጀምርም በሚል ደግሞ ተማሪው ደግሞ class አቆመ። ከዛ ከታህሳስ 2 እስከ ታህሳስ 6 class ግቡ ተባለ። ተማሪው አልገባም፣ ግቢውን ለቆ ወጣ።
የባህር ዳር ዩኒቨርሲቲ የኢንፎርሜሽንና ስትራቴጂክ ኮሚኒኬሽን ምክትል ፕሬዚዳንት ዶክተር ዘውዱ እምሩ ተጠይቀው በሰጡት ምላሽ ተማሪዎቹ በግቢ ውስጥ ትምህርት ለመማር ፈቃደኛ ባለመሆናቸውና ወደ ክፍል እንዲገቡ የተሰጣቸውን የጊዜ ገደብ መጠቀም ባለመቻላቸው የባህር ዳር ቴክኖሎጂ ኢንስቲትዩት ተማሪዎች ሴኔቱ ባስተላለፈው ውሳኔ መሰረት ትምህርታቸውን በራሳቸው ጊዜ አቋርጠዋል ብለዋል።
የተባረሩ ተማሪዎች ካልተመለሱ አንማርም ስላሉ ሴኔት የዩኒቨርሲቲ ሴኔት ወስኖ ነው የወጡት። እነሱ እስከዚህ ድረስ ቆይታችሁ ድረስ ትምህርት የማትማሩ ከሆነ በራሳችሁ ፈቃድ እንደወጣችሁ እንድታውቁት ብሎ ዩኒቨርሲቲ ባስቀመጠው መሰረት በዛ ሰዓት ለህዝቡም ለሁሉም consumption እንዲውል ተብሎ በዩኒቨርሲቲያችን ፌስቡክ ላይ በስፋት በዝርዝር ይሄ መረጃ አለ።
ዝርዝር ጉዳዮችን ህብረተሰቡ እንዲያውቃቸው በዩኒቨርሲቲው የፌስቡክ ገጽ ማሳወቃቸውን አስረድተዋል። አለምነው መኮንን ለDW ራዲዮ ባህር
ተባለ። የፌዴራል ፖሊስ ኮሚሽን ከዩኒቨርሲቲዎች ጋር በመተባበር ተጠርጣሪዎቹን የመለየት ስራውን አሁንም እንደቀጠለ ነው ተብሏል። የኮሚሽኑ የኮሚኒኬሽን ጉዳዮች ኃላፊ አቶ ጀይላን አብዲ በቁጥጥር ስር የዋሉትን ተጠርጣሪዎች ብዛት አሁን ላይ መናገር ባንችልም ከዩኒቨርሲቲዎች ተማሪዎች፣ መምህራንና የአስተዳደር ሰራተኞች ውስጥ ግጭት አነሳስተዋል የተባሉት ተለይተው እየታሰሩ ነው ብለዋል።
አሁን ለምሳሌ ከተማሪዎችም ማን ነው ለምሳሌ እዚህ ውስጥ የተሳተፉ እጃቸው አለበት የተባሉ ተለይተው የታሰሩ ተማሪዎች በየዩኒቨርሲቲው ይለያያል ቁጥራቸው ማለት ነው። ቁጥራቸው ሊጨምርም ስለሚችል ሊቀንስም ስለሚችል እርምጃው መውሰዱን ተጀምሯል። በዛው መሰረት አሁንም ችግር ፈጣሪዎችን እየለየ እርምጃ የመውሰድ ስራ ይሰራል።
አጠቃላይ ምን ያህል እንደሆነ አይታወቁም።
በቁጥር ይሄ ነው ብለህ አታውቅም። ለምን መሰለህ? በየቦታው ነው፣ በየዩኒቨርሲቲው ቁጥራቸው ይለያያል። አንደኛ ቁጥሩ ይቀንሳልም። አሁን ለምሳሌ 20 ነው ብዬ ብነግርህ በኋላ ይጨምራል፣ ይቀንሳል። ችግሩ ለይተው በችግሩ ውስጥ ያሉትን ተማሪዎችም ለይተዋል። ከመምህራንም በዚህ ችግር ውስጥ ያሉ የሚቀሰቅሱ ለምሳሌ ኦሮሚያ ክልል ውስጥ ሆነው የአማራ ተማሪዎች እዚህ ውስጥ መግባት የለባቸውም የሚሉ አሉ። እንደገና አማራ ክልልም ውስጥ ሆነው እንደዚህ የሚያስቡ አሉ። ይህንንም እርምጃ ለይቶ እርምጃ የመውሰዱ ጉዳይ ከዩኒቨርሲቲው ጋር ሆኖ ተቀናጅቶ እነዚህን ህገወጥ ስራ የሚሰሩትን ዜጎች እንዳይማሩ በሰላም ተረጋግቶ እንዳይማሩ የሚያደርጉትን አካላት ለይቶ ለህግና ለፍትህ እንዲያቀርቡ ይህም ስራ እየተሰራ ነው ያለው ማለት ነው። በአስተዳደር ስራ የሚረዱ አሉ። እዛ ውስጥም ችግር አለ። ይህም ይለያል። አሁን ስራው already ተጀምሯል። አሁን ይህን ስራ የማጠናከር ስራ ነው።
ግጭቶች የነበሩባቸው ዩኒቨርሲቲዎች አሁን የጸጥታቸው ሁኔታ ምን ይመስላል በማለትም አቶ ጄላንን ጠይቀናል።
አሁን ከጥቂት ዩኒቨርሲቲዎች በስተቀር በአብዛኛው ጥሩ ሁኔታ የመረጋጋት ሁኔታ ነው ያለው። Even በየቤተ ክርስቲያኑ ተደብቆ ሁኔታውን ስጋት ውስጥ ገብቶ የነበሩበት ቦታ ሁሉ ወደ ትምህርት ቤት ተመልሰው ወደ ዩኒቨርሲቲ ተመልሰው የባከነው ጊዜ እንዲካካስ ሁሉ እየተደረገ ወደ ትምህርት የተመለሱበት ሁኔታ አለ።
የፌዴራል ፖሊስ ኮሚሽን ከዩኒቨርሲቲ ኃላፊዎች ጋር በጸጥታ ጉዳይ ላይ ምክክሮችን እያደረገ ነው። የሰላም ማስከበር ስራውንም አጠናክሮ ቀጥሏል ተብሏል።